ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን፣ የቡሄው ብርሃን ለእኛ።
በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ መዝራዕትከ ምስለ ኃይል።
በዓለ ደብረ ታቦር። ኢትዮጵያ ሀገራችን በሕገ ልቦና፣ በሕገ ኦሪትና በሕገ ወንጌል እግዚአብሔርን ያመለከችና እያመለከች ያለች ሀገር እንደመሆኗ መጠን በርካታ መንፈሳዊ፣ ባህላዊና ስነ ልቦናዊ እሴቶች ያሏት ጥንታዊ ሀገር ስትሆን አገሪቷ ሀገረ እግዚአብሔር፣ ሕዝቦቿ ደግሞ ሕዝበ እግዚአብሔር በመባል ይታወቃሉ። በመሆኑ ካሏት እሴቶች መካከል አንዱ መንፈሳዊ ቅዱሳን ክብረ በዓላት ናቸው። ስለዚህ ዛሬ ከመንፈሳዊ ክብረ በዓላችን አንዱ ስለሆነው ስለ በዓለ ደብረ ታቦር አጭር ኦርቶዶክሳዊ ገለጻ እናደርጋለን።
በሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና።
በዓለ ደብረ ታቦር የሚከበረው ጌታችንና መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበትን ቦታና ዕለት በማሰብ አምላካችንን ለመዘከር ነው። አባቶቻችን ነገርን ከስሩ ውሃን ከጥሩ እንዲሉ ታሪኩ የሚጀምረው ከአዳምና ከሔዋን ነው። አዳምና ሔዋን በተድላ ገነት ሲኖሩ በምክረ ከይሲ ተታለው እግዚአብሔርን ሽተው አትብሉ የተባሉትን ዕፀ በለስ በልተው ጸጋቸውን ተገፈው እግዚአብሔርን የመሰለ ጌታ ገነትን የመሰለ ቦታ አጥተው በሞት ላይ ሞት በርደተ መቃብር ላይ ርደተ ሲኦል ተፈርዶባቸው ሲጨነቁ ሳሉ አንድ ሐሳብ መጣላቸው። ይኸውም እግዚአብሔር አምላክ ስንበድለው ከፈረደብን ይቅርታ ብንጠይቀው ደግሞ ይቅር ይለናል ብለው በማመን ንስሐ ቢገቡ ከሳጥናኤል ተሽለው በመገኘታቸው የአምላካቸውን ርኅራኄና ፍቅር መልሰው በማግኘት ቃል ኪዳንን ተቀብለዋል። ይኸውም አዳም ለበደለው በደል ካሳ ለመክፈል ከልጅ ልጅህ ተወልጄ አድንሃለሁ የሚል ነበር። በገባው ቃል መሠረት 5500 ዘመን ሲፈጸም ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በዚህ ዓለም በሚመላለስበት ጊዜ ለሰው ልጆች ታላላቅ ድንቃ ድንቅን አድርጓል። ይኸውም ርሁባነ ነፍስን በትምህርቱ ርሁባነ ሥጋን በተአምራቱ አጥግቦ፣ ድውያነ ነፍስን በትምህርቱ ድውያነ ሥጋን በተአምራቱ ፈውሶ፣ ዕውራነ ነፍስን በትምህርቱ ዕውራነ ሥጋን በተአምራቱ አብርቶ፣ ለምጻምን አንጽቶ ሙት አስነስቶ ቢያገለግላቸው ማኅበረ አይሁድም ይሁኑ ደቀ መዛሙርቱ ሐዋርያት ስለ እርሱ ማንነት አላወቁም ነበር። ይህንን የተረዳው ጌታችንና መድኃኒታችን ኢየሱስ ክርስቶስ ከመግቦቱ አንዱ ራሱንና ማንነቱን ለሰው ልጆች መግለጽ ነበርና በፊልጶስ ቂሳርያ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ማለትም ሰዎች የሰውን ልጅ ማን ነው ይሉታል ብሎ ሐዋርያቱን ጠየቃቸው። እነርሱም አንዳንዶቹ መጥምቀ ዮሐንስ ነው ይሉሃል፣ ሌሎችም ኤልያስ ነው ይሉሃል፣ ሌሎቹ ደግሞ ሙሴ ነው ይላሉ አሉት። ጌታችን ኢየሱስ ክርስቶስም በመቀጠል እናንተስ ማን ትሉኛላችሁ? አላቸው። በዚህን ጊዜ ሐዋርያው ቅዱስ ጴጥሮስ ተነስቶ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ በማለት መስክሯል። ጌታችንና መድኃኒታችን ኢየሱስ ክርስቶስም መልሶ የዮና ልጅ ስምዖን ሆይ፣ ይህንን የገለጠልህ የሰማይ አባቴ ነው እንጂ ሥጋና ደም አይደለም። እኔም እልሃለሁ አንተ ዓለት ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራታለሁ አለው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በስድስተኛው ቀን የእርሱን ማንነት ለደቀ መዛሙርቱና ለዓለም ለመግለጽ በቤተ ክርስቲያናችን ታሪክ የምስጢር ሐዋርያት ተብለው የሚታወቁትን ሐዋርያቶች ቅዱስ ጴጥሮስን፣ ቅዱስ ያዕቆብንና ቅዱስ ዮሐንስን አስከትሎ ታቦር ወደሚባለው ተራራ ወጣ። በዚያም በፊታቸው መልኩ ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆኖ አንጸባረቀ። እነሆም ሙሴና ኤልያስ ከእርሱ ጋር ታዩአቸው። በዚህም ጊዜ ብሩህ ደመና ጋረዳቸው። ከደመናው ውስጥም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ይህንንም ሊቃውንተ ቤተ ክርስቲያንና ሰባክያነ ወንጌል እንደሚከተለው ያብራሩታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተለያየ ሀገር ሆናችሁ ይህንን ፕሮግራም ለምትከታተሉ በሀገር ውስጥም ከሀገር ውስጥም ያላችሁ ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የደብረ ታቦር በዓል በሰላም አደረሳችሁ። እንግዲህ እንደ ጥያቄው እንደተጠየቀው ደብረ ታቦር ለምን ይከበራል ሲባል ከምክንያቶቻችን መካከል የመጀመሪያው በትንቢት ተጽፎ ስለምናገኘው ነው። በዳዊት መዝሙር ላይ ተጽፎ እንደምናገኘው ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዓሉን የምናከብርበት ከኦሪት መጽሐፍ ተጽፎ እንደምናገኘው ለምሳሌ እስራኤላውያን ከግብፅ ከወጡ በኋላ የዓመቶች ዓመት የወሮች ወር ይሁንላችሁ፣ ይሄንን በትውልድ መካከል አክብሩት ይላል። ከነዚህ መካከል እንደሚታየው ከዘጠኙ የጌታ አበይት በዓል መካከል አንዱ ደብረ ታቦር ነው። ደብረ ታቦርን የምናከብርበት ትልቁ ነገር በሁለት ምክንያቶች ናቸው። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጵስዩስ ቂሳርያ በምትባለው ስፍራ ትምህርትን ሲያስተምር ሊቀ ሐዋርያት ቅዱስ ጴጥሮስ የተናገረውን ሐሳብ በማንሳት ክርስቶስ ደግሞ የጠየቀውን ጥያቄ ነው። መኑ ይብል፣ ማን ነው ሰዎች ስለ እኔ ምን ይላሉ ወይም ሰዎች እኔን ማን ብለው ይናገራሉ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ጴጥሮስ በፊልጵስዩስ ቂሳርያ እንዲህ ብሎ ተናግሯል። አንተ ሕያው የእግዚአብሔር ልጅ ነህ በማለት አምላክነቱን፣ ጌትነቱን፣ እግዚአብሔርነቱን የገለጠበት ስለሆነ ይሄንን ለማሰብ የመጀመሪያውን ጥያቄ ነው። ሁለተኛ አትሙትብን የሚል ሐሳብ ተነስቶ ነበር እና ይህንን ሐሳብ ለመግለጽ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ረጅሙ ተራራ ይዟቸው ወጣ። ያ ተራራ ደብረ ታቦር ይባላል። በትንቢት የተነገረ ነው። እንደ ቅድም በመዝሙረ ዳዊት ላይ እንደተጻፈው እንደተገለጠው በነቢዩ እንደተናገረው ጌታ ግርማ መለኮቱን የገለጠበት አምላክነቱን ያሳየበት ነውና ታቦርና አርሞንኤም የሚባሉ ተራሮች አሉ። ክርስቶስ ከታቦር ክብሩን ወይም አምላክነቱን ጌትነቱን ሲገልጥ ሃርሞኒያን ወይም ያቺ ትልቋን ተራራ በሁለቱ ተራራ መካከል ብርሃን እንደተገለጠ ነው። የሁለቱ ተራራ በሁለት ሐሳቦች ይገለጣሉ። አንደኛ ሕዝብና አሕዛብን ነው። ክርስቶስ ወደዚህ ምድር የመጣው ሕዝብና አሕዛብን አንድ ለማድረግ ስለሆነ ይህንን በማሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን በዓል ከፍ ባለ ሁኔታ ታከብረዋለች። ለምን አከበራችሁ ተብለን ስንጠየቅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነገረ መለኮቱን የገለጠበት ነው። በቤተክርስቲያናችን ትምህርት ሶስት አይነት መገለጦች አሉ። የመጀመሪያው ስለ መገለጥ ሲነገር እግዚአብሔር በምስራቅ በኩል ራሱን ለቅዱሳን መላእክት የገለጠበት ነው። ሁለተኛ እግዚአብሔር ራሱን በመጽሐፍ የገለጠበት ነው። ቅዱስ ዳዊት እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር በመጽሐፍ ራሱን ይገልጣል። ሶስተኛው ግን መገለጥ በአጭር ቁመት በጠባብ ደረት እግዚአብሔር ሰው ሆኖ የተገለጠበትን ፍጹም ሰው ፍጹም አምላክ ነው። ስለዚህ በደብረ ታቦር ተራራ ላይ ክብሩን ስለገለጠ አምላክነቱን ጌትነቱን ገና ጥርጥር ላይ ለነበሩት ለሐዋርያት ክብሩን ስለገለጠ የእሱ ክብር ለእነሱም ክብራቸው ስለሆነ ዛሬም ከፍ ባለችው ተራራ በቤተ ክርስቲያን ሆነን የክርስቶስ ክብር በቅዳሴው፣ በማህሌቱ፣ በሰዓታቱ ይነገራልና በደብረ ታቦር የተገለጠውን ጌታ በቤተ ክርስቲያን ዕለት ዕለት ስለሚገለጥ ደብረ ታቦርን የምናከብርበት ከነዚህ ምክንያት የተነሳ ነው። እና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ላይ የተጻፈውን ኃይለ ቃል ስናይ ስለ ራሱ የጠየቀበት ነው። ምክንያቱም ደቀ መዛሙርቱም ገና ከአዳም፣ እንግዲህ በአዳም ምክንያት የሰው ልጅ አእምሮ ቀጭጯል፣ የእውቀት አምዳችን ጠፍቷል እና አብረውት እየዋሉ አብረውት እያደሩ ብዙዎችም ጥርጥር ላይ ስለነበሩ ማን ነው፣ ምንድን ነው፣ የሰው ልጅ ሰዎች ማን ይሉታል አለ። ምክንያቱም የሰው ልጅ ሲባል ኢየሱስ ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ፍጹም ሰው ፍጹም አምላክ ነው። በፊልጵስዩስ ቂሳርያ የተጠየቀው ጥያቄ ቀድሞ ይነገር ነበረ። አንዳንዶች ሐሜት ላይ ስለነበሩ እናውቀዋለን፣ ዮሴፍ ልጅ ነው፣ የተለያዩ መላምቶች ያመጡ ነበር እና ሐዋርያት ቆመው ወደፊት የምስራቹን ወንጌል የሚሰብኩ ስለሆኑ ከነሱ ነገር ጀመረ። ሰዎች ስለ እኔ ማን ይላሉ? ምክንያቱም ነገር በሶስት ይጠናል። የልባቸውን ጥያቄ የልባቸውን ሐሳብ ያውቃል። ብዙዎች እያጉረመረሙ ስለነበረ እናንተ ስለ እኔ ምን ትላላችሁ? ምክንያቱም ለሚጸድቅ ሰው ጎረቤት ምስክሩ ነው። ለክርስቶስም ደግሞ ቅርብ የምንላቸው ሐዋርያት ናቸው። ስለዚህ እናንተ መልስ የምትመልሱ ናችሁ፣ ከኔ ተምራችኋል በማለት ክርስቶስ ስለ ራሱ ጠየቃቸው። ምስክርነት ሰው ስለ ራሱ ከሚያወራ ከሰው ቢነገርለት ይሻላል ሲል ነው ብሎ የአንድምታችን መጽሐፍ ያስተምራልና ስለ ራሱ ሰው ስለ ራሱ ከሚናገር ሰው ቢናገርለት ይሻላል። በእርግጥ ጌታችን መድኃኒታችን ኢየሱስ ክርስቶስ የአብ ክንዱ፣ የአብ ኃይሉ፣ የአብ ጥበቡ ነው። በሱ ጥበብ ገብተን ነው ስለሱ የምናውቀው። አሁን ግን ሐዋርያት የነገር ጅማሬያቸውን የእውቀት አምዳቸው እንዲሆን ንግግርን ይናገሩ ዘንድ ምስክርነትን ይመሰክሩ ዘንድ እሱ መስካሪዎች ያደረጋቸው። ምክንያቱም ምስክሮቻችን እስከ ዳር የጸኑ ይሆኑ ዘንድ በዚህ ምክንያት ከዚህ በመነሳት አባቶቻችን እንደነገሩን ክርስቶስ ስለ ራሱ የጠየቀውን በሰዎች እንዲመለስለት አደረገ። እንግዲህ ሙሴና ኤልያስ ከየት መጡ የሚለው ጥያቄ ስናይ በቤተ ክርስቲያናችን ትምህርት ሰፊ ትንታኔ ይታየዋል። ሙሴ የመጣው ሙታን ካሉበት ከሙታን መንደር ነው። ኤልያስ ደግሞ ከብሔረ ሕያዋን ነው። እንደሚታወቀው ብዙዎች ሙሴ ነው እያሉ ይናገሩ ነበር። ስለዚህ ሙሴ እስከ ዛሬ መቃብሩ የት እንደሆነ አይታወቅም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙሴን ምስክር አደረገው። ምክንያቱም በመጽሐፍ እንደሚነገረው የመጀመሪያው የሙሴ መጽሐፍ ወይም ኦሪት ዘፍጥረት ላይ ሙሴ ስለ ኢየሱስ ክርስቶስ የተናገራቸው ትንቢቶች የጻፋቸው አሉ። ሁለተኛ ኤልያስ ነው። ከብሔረ ሕያዋን ሞትን ካልቀመሱ ግን እግዚአብሔር በክብር ከወሰዳቸው አካሄዳቸው ከእግዚአብሔር ጋር ከነበሩ መካከል አንዱ እንደሚታወቀው ኤልያስ ነው። ወደ ሰማይ በእሳት ሰረገላ በመንኮራኮር ወደ ሰማይ እንዳረገ ይታወቃል። በአጠቃላይ ሲታይ እነሱ ብዙዎቹ ሙሴና ኤልያስ፣ አንዳንዶች ሙሴ ይላሉ። በፊልጵስዩስ ቂሳርያም የተነገረው ይህ ነው። ሰዎች ስለ እኔ ማን ይላሉ ሲባል ከተነገረ አንዳንዶች ሙሴ ነህ ይሉሃል፣ አንዳንዶች ኤልያስ ነህ ይሉሃል። ሙሴ እንደሚታወቀው ባህር ከፍሎ አሻግሯል። ክርስቶስም እንግዲህ የሙሴ የክርስቶስ ምሳሌ ነው ይባላል። የሞትን ባህር ከፍሎ ስላሻገረን፣ የሞትን አበጋዝ በኃይሉ በክንዱ ድል አድርጎ ስላሻገረን፣ ሙሴም እስራኤልን እንዳሻገረ ለአዲስ ኪዳን ደግሞ የነፍሳችን አሻጋሪ የነፍሳችን እረኛ ክርስቶስ ነውና በሙሴ መስለውታል። ስለዚህ ሙሴ እንዲህ ሲል ተናገረ፣ እኔ አይደለሁም ባህረ ኤርትራን የከፈልኩት፣ እኔ አይደለሁም ከሰማይ መናን ያወረድኩት፣ እኔ አይደለሁም። ይሄን ምስክርነት ይገልጽ ዘንድ ሞትን ከቀመሱ መካከል ሙሴን ጠራው። ኤልያስ ይታወቃል፣ ብህትውና ነው። ክርስቶስም የኤልያስ አይነት ሕይወት አለው። ቀን ቀን ውሎ ማደሪያው የት እንደሆነ ይታወቃል። ለዚህም በወንጌላችን እንደተናገረው የሰው ልጅ የራሱን የሆነ ማደሪያ እንደሌለው ተናግሯል። ስለዚህ ኤልያስ ባህታዊ ነው። የብህትናው ሕይወት ይገለጽ ዘንድ ኤልያስን ከብሔረ ሕያዋን ጠራው። በቤተ ክርስቲያናችን ትምህርት ግን እነዚህ ሁለቱ የእግዚአብሔር ምስክሮች ሙሴ ባለ ሕግ ነው፣ ባለ ትዳር ነው። ትልቁም ጉዳይ በእግዚአብሔር መንግስት ውስጥ ባለትዳርም የእግዚአብሔር መንግስትን ይወርሳሉ። ኤልያስ ደግሞ ባህታዊ ድንግላዊ ነው። ድንግላዊም የእግዚአብሔርን መንግስት እንደሚወርሱ ሁለቱን ስለ ምስክር ከዚህ ጠራቸው። በመንግስተ ሰማያት እንግዲህ በክብር ይጠራሉና ሙሴም የእግዚአብሔር ምስክር ነው፣ ኤልያስም የእግዚአብሔር ምስክር ነው። ሁለቱ የተጠሩበት አብይ ጉዳይ ከዚህ የተነሳ ነው። ቅዱስ ጴጥሮስን አንተ አለት ነህ፣ በአንተ አለትነትም ቤተክርስቲያንን ሰራታለሁ፣ መሰረታታለሁ አለ። ወደኋላ ሄደን እንግዲህ የአለትን ታሪክ ልናውቅ ይገባል።
ለዚህ ምስክራችን የቅዱስ ጳውሎስ መልእክት ነው። በአንደኛ ቆሮንቶስ በምዕራፍ 10 ላይ መንፈሳዊውን መብል ከዚያ በሉ፣ ከአለት መካከልም ውሃ ጠጡ ይላል። አለት ጥንካሬን ይነገራል፣ ወይም ስለ አለት ይገለጣል። አለት የተባለው ግን ቃሉ ነው። ቅዱስ ጴጥሮስን አለት ሲለው በዚህ አለት ላይ፣ በዚህ ቃል ላይ ቤተ ክርስቲያን እንሰራታለሁ። ስለዚህ ክርስቶስ ጴጥሮስን አለት ሲለው አንድ ነገር ቅዱስ ጴጥሮስ ተናግሯል። አንተ ሕያው የእግዚአብሔር ልጅ ነህ፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ይሄ ትምህርት የማይናወጥ የቤተ ክርስቲያናችን ዶግማ ስለሆነ በዚህ አለትነት ቤተ ክርስቲያን እንሰራታለሁና ይሄንን የማይታበለውን ቃል ትናገራለህ በማለት፣ ምክንያቱም በቤተ ክርስቲያናችን ትምህርት ቅዱስ አንብሮስ እንደተናገረው ሰማይና ምድር ሲያልፉ ይላል የሰው ልጅ መጽሐፍ ነው። ስለዚህ መጽሐፍ ሁሉ ያልፋሉ፣ የሰው ልጅ መጽሐፍ ሆኖ ይቀጥላል። ይሄ የማይታጠፈውን ቃል የምትናገር ስለሆንክ አለት ተብሏል። ጥንካሬውን ብርታቱን እየተናገረ ስለሆነ ቅዱስ ጴጥሮስን አለት ያለው እውነተኛው የእግዚአብሔርን ቃል ስለተናገረ ነው። በዚህ አለት ላይ ክብርት ቤተክርስቲያንን እሰራታለሁ ሲል እንግዲህ ቤተክርስቲያን ማለት የክርስቶስ ማደሪያ ናት። ቤተክርስቲያንን እንግዲህ ስንገልጣት ቅዱስ ዮሐንስ አፈወርቅ እንደዚህ ይለናል። በዕለተ ዓርብ ኢየሱስ ክርስቶስ በቆረሰው ሥጋ ባፈሰሰው ደሙ ቤተክርስቲያንን መሰረታት። ልደቷ በዕለተ ዓርብ ይነገራል። ውልደቷ በዕለተ ዓርብ ይነገራል። ልደቷ በበዓለ ጰራቅሊጦስ ይገለጣል። በዚህ አለት ላይ ሲባል ግን አሁንም አለት የተባለው የእግዚአብሔር ቃል ነው። ንጥበት የሌለበት፣ መፍረስ የሌለበት በዚህ አለት ላይ ወልድ ዋሂድ ብላችሁ ትሰብካላችሁ። ስለዚህ የቤተ ክርስቲያን አለቷ ጉልላቷ እሱ ነው። በ318ቱም ሊቃውንት በጉባኤ እንዳስቀመጡልን ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በመለኮት ከአባቱ ጋር እኩል የሆነ፣ ስለዚህ አለት ነው። በዚህ አለትነት ቤተክርስቲያንን እሰራታለሁ። የቤተክርስቲያን መስራቿ፣ የቤተክርስቲያን ፈጻሚዋ፣ የቤተክርስቲያን ድምድማቷ በክርስቶስ ትምህርት ላይ የተመሰረተ ስለሆነ፣ ወልድ ዋሂድ ብላ የምታምን ቤተክርስቲያን ስለሆነች፣ በክርስቶስ ደም የታነጸች፣ በክርስቶስ ደም የተሰራች ስለሆነች፣ ይህንን የክርስቶስን ትምህርት ስለምታስተምር ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ርትዕት የሆነውን ትምህርት በዚህ ትምህርት ላይ ቤተክርስቲያን ታንጻለች። የቤተክርስቲያን ራሷ የቤተክርስቲያን ጉልላቷ ክርስቶስ ስለሆነ በዮሐንስ ወንጌል ምዕራፍ 17 ላይ ቃል እውነት ስለሆነ በእውነት ቃል ስለተመሰረተች በእውነት ቃልም ስለታተመች ከዚህ የተነሳ በዚህ አለትነት ቤተክርስቲያንን እሰራታለሁ ያለው በእውነተኛ ቃል ላይ የተመሰረተች ስለሆነች ነው። እንግዲህ የተወደዳችሁ የተከታታዮቻችን ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ ታቦርን በዓል የምታከብርበት ትልቁ ጉዳይ በዕለቱ የሚዘከረውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ትልቁን በዓል እንግዲህ ምንባባትን በማንበብ፣ ቅዳሴን በመቀደስ፣ ምስባክ በመሰበክ እና እንዲሁም ወረብ ይወረባል። ይሄ በአጠቃላይ ሲነገር የቤተክርስቲያን አባቶቻችን በደመቀ ስርዓት ሰማያዊ የሆነውን በምድር ገልጠውት ስለሚታይ ቤተክርስቲያን በተሰጣት ትልቅ በሆነው የጌታችን የመድኃኒታችን ኢየሱስ ክርስቶስን ከሐዋርያት ትምህርት መካከል በማንሳት የሐዋርያት ቅብብሎች ስላለን የማይቋረጥ የሐዋርያት ትምህርት ስለሆነ ያንን ከሐዋርያት ምስክር በማድረግ አባቶቻችን ያስተማሩንን የገለጡልንን የደብረ ታቦሩን የክርስቶስን መገለጥ፣ የክርስቶስን ኃይሉን፣ የክርስቶስ ክብሩን በሰፊው የምታስተምር ስለሆነች በዚህ ትምህርት ላይ እንግዲህ ሁሉም ኦርቶዶክሳውያን ተሰብስበው ነጭ ነጭ ልብስ ለብሰው በደብረ ጽዮን የሚገለጠውን አምላካችንን በክብር ለማክበር የመንግስተ ሰማያት ምሳሌ ለመሆን ስለሆነ ይህ ባህል እንግዲህ በብቸኝነት የምታከብር በኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። በምስራቅ ባሉ አብያተ ክርስቲያን በተለይ ኦረንታል ቤተክርስቲያን ላይ በሰፊው ይከበራልና ትልቁ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክብሩን፣ ኃይሉን፣ መለኮታዊውን ክብሩን የገለጠበት ስለሆነ የክርስቶስን ባህሪን አምላክነቱን የተሰበከበት፣ በኋላም ደግሞ ሐዋርያት በአደባባይ ቆመው ስለ ሞት እየተገፉ በኃይል እየተወረወሩ ነቢያት የተናገሩትን አክብረው ለእኛ ያስቀመጡልን ባህላችን የሃይማኖታችን ዶግማችን ስለሆነ ይህንን በዓል ስናከብር ደስ እያለን ነው የምናከብረው። ልዑል አምላክ እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።
እንግዲህ ወገኖች፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ራሱን በመግለጡ ምንም እንኳን የአዳምን በደል ካሳ ለመክፈል በአጭር ቁመትና በጠባብ ደረት ተወስኖ ከኃጢአት በስተቀር ሰው የሚሠራውን ሁሉ እየሠራ ቢመላለስም እርሱ ግን ግርማ መለኮቱን በመግለጽና የእግዚአብሔር አብ የባሕሪ ልጅ መሆኑን በአባቱ በማስመስከር ማንነቱን ለሦስቱ ሐዋርያት በእነርሱም አማካኝነት ለሁላችንም ገልጿል። ይህ በየዓመቱ ነሐሴ 13 ቀን በቤተ ክርስቲያናችን በታላቅ ሥነ ሥርዓት በቅዳሴ፣ በውዳሴና በዝማሬ የምናከብረው በዓለ ደብረ ታቦር ጌታችንና መድኃኒታችን ኢየሱስ ክርስቶስ አምላክነቱን፣ ክብረ መንግሥቱንና የእግዚአብሔር ልጅነቱን የገለጠበት እንደመሆኑ መጠን ቅድስት ቤተ ክርስቲያናችን ከምታከብራቸው ከዘጠኙ አበይት በዓላት አንዱ ነው። ክብረ በዓሉም ደብረ ታቦር በመባል ተሰይሟል። ደብረ ታቦር ከገሊላ ባሕር በስተደቡብ ምዕራብ በኩል የሚገኝ ከፍተኛ ተራራ ነው። ነቢየ እግዚአብሔር ዳዊት ስለዚህ ተራራ ትንቢት ሲናገር፣ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል፣ ስምህንም ያመሰግናሉ በማለት በመዝሙር 88 ቁጥር 13 ላይ አስቀድሞ የዚህን ክብረ በዓል በትንቢት መነጽርነት ተመልክቶ ተናግሯል። ይህ ትንቢት የተፈጸመውም በዚህ አይነት ሁኔታ ነው። በሌላ በኩል የታቦር ተራራ የእስራኤልን አስተዳዳሪዎች በዘመነ መሳፍንት ነቢይት ዲቦራና ባርቅ የእስራኤልን ከምድያም ሕዝብ አገዛዝ ነፃ ለማውጣት ክተት ሰራዊት ምታ ነጋሪት ብለው ደብረ ታቦርን የሰራዊት ማከማቻ፣ የጠላት መመከቻ አድርገው የደህንነታቸውና የነፃነታቸውን ተግባር ፈጽመውበታል። በመጽሐፈ መሳፍንት ምዕራፍ 4 ከቁጥር 1 እስከ 22 ላይ። ይህ ክብረ በዓል በዓለም አብያተ ክርስቲያናት በተለይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትልቅ ቦታ ይሰጠዋል። በማኅበረ ምዕመናኑም ዘንድ ቡሄ ተብሎ ይጠራል። ትርጉሙም የሚያበራ ብርሃን ማለት ሲሆን የሚያመለክተውም በደብረ ታቦር የበራውን የጌታችንና የመድኃኒታችን የኢየሱስ ክርስቶስን ግርማ መለኮት ነው። በቡሄ ሰሞን ወጣቶችና ታዳጊዎች የሚያጮሁት አስፈሪ የጅራፍ ድምፅ የዕለቱን አስፈሪ ነጎድጓድ ያመለክታል። ችቦው ደግሞ ብርሃነ መለኮቱን ሲያመለክት፣ ሙልሙል ዳቦ ደግሞ በደብረ ታቦር የበራው ብርሃን ለረጅም ጊዜ በመቆየቱ እረኞች ያልመሸ መስሏቸው ስለቆዩ እናቶቻቸው ዳቦ በመጋገር ይዘውላቸው ሄደው ለልጆቻቸው ሰጥቷቸው ነበርና ያንን ሁኔታ ለመዘከር ነው። እንግዲህ ከዚህ በመነሳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፍ ቅዱስን መሠረት በማድረግ ጌታችንና መድኃኒታችን ኢየሱስ ክርስቶስን አልፋና ኦሜጋ ያለውና የነበረው የመጣውና የሚመጣው አምላክ፣ ኃያል አምላክ፣ የሰላም አለቃ በማለት ታከብረዋለች። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር።
ቡሄ በሉ፣ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን፣ የቡሄው ብርሃን ለእኛ መጣልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩ፣ ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን፣ ታቦር አርሞንኤም ብርሃን ታየባቸው፣ የቅዱስ ተራራ ደስ አላቸው። ሰላም ሰላም ታቦር ተራራ ብርሃነ መለኮት አንቺ ላይ አበራ፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን፣ በተዋሕዶ ወልድ የከበረ የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ፣ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን። አባቴ ቤት አለኝ ለከት፣ እናቴም ቤት አለኝ ለከት፣ አጎቴም ቤት አለኝ ለከት፣ አክስቴም ቤት አለኝ ለከት፣ ተከብሯል እንደ ኩበት ድምፅህን ሰማና በብሩህ የቡሄው ብርሃን ለእኛ መጣልን። የዓመት ልምዳችን ከጥንት የመጣ ከተከመረው ከመሶብ ይምጣ ከደብረ ታቦር ቦታ ስለመጣ የተጋገረው ሙልሙሉ ይምጣ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ኢትዮጵያውያን ታሪክ ያላችሁ ባህላችሁን ያዘንስታችሁ ችቦውን አብሩ እንደ አባቶቻችሁ ምስጢር ስላለ ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። አባቶቻችን ያወረሱን የቡሄን ትርጉም ሲያሳውቁን እንድንጠብቀው እኛ የሰጡን ይህን ነውና ያስረከቡን። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ለድንግል ማርያም አስራት የሆንሽ ቅዱሳን ጻድቃን የሞሉብሽ በረከታቸው ያደረብሽ ሁሌም እንግዶች የሚያርፉብሽ ሀገረ እግዚአብሔር ኢትዮጵያ ነሽ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ለሐዋርያት የላከ መንፈስ ዛሬም በኢትዮጵያ ጸጋውን ያስብ በበጎ ምግባር እንድንታደስ ለቅን ልቡና ለጥሩ መንፈስ በረከተ ቡሄ ለሁላችን ይድረስ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን። ዓመት አውደ ዓመት ዓመት በጋሽዬ ቤት ዓመት ያውርድ በረከት ዓመት ወርቅ ይሰስበት ዓመት በማምዬ ቤት ዓመት ይግባ በረከት ዓመት ማርና ወተት ዓመት ይትረፍረፍ በእውነት ዓመት እንዲሁ እንዳላችሁ አይለያችሁ ለዓመቱ በሰላም ያደርሳችሁ ክርስቶስ በቀኙ ያቁማችሁ የመንግሥቱ ወራሽ ያድርጋችሁ። እንዲሁ እንዳለን አይለየን ለዓመቱ በሰላም ያድርሰን አማኑኤል በቀኙ ያቁመን የመንግሥቱ ወራሽ ያድርገን። የቅዱሳን መላእክት ጻድቃን ሰማዕታት ረድኤት በረከት በሁሉ ጊዜ